በዚህ ደግሞ ደም እንቃባ እንዴ?
እንቃባ።
ህንድና ፓኪስታን በምንድን ነው የጣሉት? በአንድ ባጃጅ።
ምን አልክ?
አታነብማ።
ምን?
አርቲስት ጌታቸው እጅጉ ወይም ባቡጂ ትውልድና እድገቱ በመዲናችን አዲስ አበባ ልደታ አካባቢ ነው። አንደኛ ደረጃ ትምህርቱን በቅዱስ ጊዮርጊስ ትምህርት ቤት እንደተማረ አብሮ አደጉ የሆነው የሸገር ኤፍኤም ባልደረባ ግርማ ፍስሐ ይናገራል። ባቡጂ በትምህርቱ ጎበዝ እንደነበረም በጓደኞቹ ተመስክሮለታል። ከልጅነቱ ጀምሮ በቀልደኝነቱ የሚታወቅ እንደሆነ ጓደኞቹ ምስክርነታቸውን ሰጥተዋል። እሱ ባለበት ሳቅ አለ እየተባለም ስለ ጨዋታ አዋቂነቱ ተነግሮለታል። ባቡጂ ከልጅነቱ ጀምሮ ለመጽሐፍ ያለው ድንቅ ፍቅር የሚለይ እንደነበር የሚናገሩ ወዳጆቹ በርካታ መጽሐፍትን ለመተርጎም መቻሉንም ይናገራሉ። ከተረጎማቸው መጽሐፍት ውስጥ የዲክተር ራምፓና የኦሾ መጽሐፍትም ይገኙበታል። አዲስ አድማስ ጋዜጣ ላይ አጫጭር ልቦለዶችን ለአንባቢያን አበርክቷል። ባቡጂ ኑሮን ለማሸነፍ የተለያዩ ስራዎችን ሰርቷል። ቀለም ቀቢ፣ ግንበኛ እንዲሁም ኬክ ጋጋሪ ሆኖ የሰራባቸው ጊዜያትም በወዳጆቹ ዘንድ የሚታወሱ ናቸው። አሰላና አዳማ ከተሞች ደግሞ በሶስቱ ሙያዎች የሰራባቸው ናቸው። መርካቶ አካባቢም በተለምዶ ምናለሽ ተራ ተብሎ በሚጠራው ቦታ ካሉ ቪዲዮ ቤቶች በአንዱ የህንድ ፊልሞችን እየተረጎመ በርካቶችን አዝናንተዋል።
አረ ጀለሶቼ ሳቢ ዱብ ዱብ በሉ። ኬት እናመጣለን? መረረን። ግማሾቻችን ሞተር አከራይተን ነው፣ ግማሾቻችን ቪዲዮ ቤት ላንቃችን እስኪበጠስ እየተረጎምን ነው። ኬት እናመጣለን? አረ 50 50 ብር።
ቲያትር ላይ የተወነበት አጋጣሚ ስለመኖሩም ይጠቀሳል። ይህ ዘርፈ ብዙ ባለሙያ ከ60 በላይ ፊልሞች ላይ ተሳትፏል። በተለያዩ ሚዲያዎች ላይ ስለ ራሱ ሲናገር ሰዎች ቁም ነገረኛ እንደሆንኩ አይረዱም ይላል። በአንድ ወቅት ያጋጠመውን ገጠመኝ ሲናገር ባኞ ቤት ወድቄ ወደ ሐኪም ቤት በገባው ጊዜ ሐኪሞቹ እየቀለድኩ መስሏቸው እኔን ከማከም ይልቅ ካሜራ መፈለግን ተያያዙት ይላል። ሰውን የማይንቅ፣ ቀጠሮ አክባሪ፣ ሰው ከታመመ ገንዘብ ከማሰባሰብ እስከ ማሳከም ብቻውን የሚሰራ፣ እምነት የሚጣልበት ሰው ነበር ሲሉ ጓደኞቹ ሀዘናቸውን በማህበራዊ የትስስር ገጾች ላይ አስፍረዋል። አርቲስት ጌታቸው ወይም ባቡጂ ነሐሴ 19 ቀን 2016 ዓ.ም ከዚህ ዓለም በሞት ተለይቷል። ጋዜጠኛ ግርማ ፍስሐ በማህበራዊ የትስስር ገጹ ላይ እንዳሰፈረው በምንና እንዴት የአልኮል ሱሰኛ እንደሆነ አላውቅም። ለምን በዛ ደረጃ ለንግግሩና ለአዋዋሉ ሳይጨነቅ እንደቀረ፣ ህልሙ ጫፍ እንዳይደርስ የጎተተው ምን እንደሆነ አሁንም ግራ እንደገባኝ ነው ሲል በሐዘን ገልጿል። ሌላ የቅርብ ወዳጁ ደግሞ ባቡጂ ወደ ሞት ሲጓዝ ዝም አልነው፣ ሁላችንም እያየነው ነበር። አንድም ከዚህ ህይወት ውጣ ያለው የለም፣ እንዲወጣ ያገዘውም አንድም አካል የለም ሲሉ በቁጭት ተናግሯል። በመጨረሻም ማንም በሌለበት ሞቶ ተገኘ። ሀገሬ ቴሌቪዥን በአርቲስት ጌታቸው እጅጉ ወይም ባቡጂ ህልፈት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቹና ለአድናቂዎቹ በሙሉ መጽናናትን ይመኛል።
እንዴ ቅስም የሚባል ነገር አለ። ይሄ ለራሱ ትልቅ ሆኖ ስታየው ባዶ እኮ ነው።
ዝጊ አንቺ። ምን ትመስላለች?
እንዴ ባስጠለል አባራ ባልኩ ባቡጂ ጎርፍ ልቃቅበት።